ባልተመቻቸ የህይወት ሩጫ ዓመታትን በፈተና አሳልፈዋል። ለነሱ ቀደም ሲል ይኖሩበት የነበረው የመኖሪያ አካባቢና ቤት እንዲሁ ለስም ያክል ካልሆነ በስተቀር የቤትነት መስፈርትም የሚያሟላ አልነበረም። እዚህ ላይ ደግሞ አካል ጉዳተኝነት ሲታከልበት ፈተናውን ከፍ ያደርገዋል።
የነበርኩበት ቤት ያው በጣም ምቹ አልነበረም። አካል ጉዳተኛ እንደመሆኔ መጠን ከሽንት ቤትም ከኩሽናም ከመሳሰሉ ነገሮች ብቻ ምንም በሌለበት ዝም ብዬ የምኖርበት ቤት ነበርና አሁን ያለው ግን የተሻለ ይሆናል ብዬ አሰብኩኝና ለዛም በጣም በጉጉት ስንጠብቀው የነበረ ነበረ።
አንድ ክፍል ቤት እኖራለሁ፣ ግን መጸዳጃ የህዝብ ነው። የህዝብ ሽንት ቤት ብዙ ጊዜ ለእኔ አመቺ አይደለም። ቤት ስሆን በፖፖ ተሳቅቄ አሊያም ደግሞ ጎደግ ጎረቤቶች አሉኝ። ጎረቤቶች ጋር ለምኜ እጠቀማለሁ።
የትናንት የሰቆቃ ኑሮ ዛሬ ላይ በሌላ አዲስ ምዕራፍ ሊተካ ጊዜው ሆኗል። ትክክለኛው የሰው ልጅ የሚኖርበት የእውነት ቤት የተበረከተላቸው እነዚህ የልማት ተነሺዎች ለዘመናት ከራቃቸው ፈገግታቸው እንዲታረቁም አድርጓቸዋል።
ቤቱን በማግኘቴ ተደስቻለሁ። መጸዳጃ ቤት፣ ንጹህ አየር ተንፍሼ እንድኖር በጣም ደስ ብሎኛል።
ያው በጣም ደስ ብሎኛል። ማለት ሁላችንም ስንጠብቀው የነበረ ነው። ያው አዲስ አበባ ያለችበት ሁኔታ ይታወቃል። ያው የተሻለ ኑሮ ሁሉም ሰው መኖር ይፈልጋልና እንደ አጋጣሚ ሆኖ ያው ሁለተኛ ዙር ተነሺ ሆነናልና ዛሬም እጣ ወጥቶልናል። ያው ከነበርኩበት የተሻለ ነገር ደርሶኛል ብዬ ነው የማስበው።
በጣም ደስታ ተሰምቶኛል። እኔ ያላየሁትን እንግዲህ አምስት መንግስት ሲሄድ ያላየሁትን ነው አሁን ያየሁት።
አፈር ቤት ነው፣ ሽንት ቤትም መከራ ነው፣ ሁሉ ነገሩ ችግር ነው። ያንን ተቋቁመን ነው መቼም ያን ተቋቁመን ተቀምጠናል። እግዚአብሔር የተመሰገነ ይሁን፣ መንግስት ይመስገን። ይህን አስቦ ከየቦታው ይዞን ለዚህ ያደረሰን ክብር ምስጋና ይድረስ።
በመዲናዋ እየተከናወኑ ያሉ ልማቶች በተለይ ለአካል ጉዳተኞች ምቹ ሁኔታን የፈጠረ ነው በማለት ይህንን መደገፍ የሁሉም ኃላፊነት ሊሆን ይገባል ሲሉም መልእክት አስተላልፈዋል።
አሁን የሚሰሩ ነገሮች ግን አካል ጉዳተኛ ነክ ነገር ስለሆነ እኛንም መሰረት ያደረገ ነገር ሲሆን ደስ ይልሻል። አሁን ኮሪደር ላይ እንደፈለግን መንገድ ላይ እንጓዛለን። የምንወጣቸው መንገዶች በሙሉ ለአካል ጉዳተኛ ታሳቢ ተደርጎ የተሰሩ ነገሮች ናቸው እና ሁሉም አካባቢ እንደዚህ አይነት ለአካል ጉዳተኛ ምቹ የሆነ አካባቢ እንዲኖር ከመፈለገም የተነሳ እኛም አካባቢ እንደዚህ አሁን ተነሺ ናችሁ ሲባል ምንም አይነት ቅሬታ የለኝም።
አገሪቷ መሻሻል እኮ አለባት፣ ማማር አለባት፣ መስተካከል አለባት። የአገሪቷ ልማት መስተካከል አለበት። በፊት ቆሻሻ ነበር፣ አሁን ግን ተሻሽሏል። ሽታው ማስከድም ነበር።
የአዲስ አበባ ከተማ የቤት አስተዳደር ዘርፍ ምክትል ኃላፊ አቶ ሙሉነህ ፈይሳ ይህ የሁለተኛ ዙር የኮሪደር ልማት ተነሺዎች የመጀመሪያ ዕጣ መሆኑን በማንሳት በዚህም የአካል ጉዳተኞች ቅድሚያ እንደተሰጣቸው ጠቁመዋል።
የመጀመሪያውን ዙር እጣ እያወጣን እንገኛለን። ይሄ የመጀመሪያው ዙር እጣ በተለይም በካሳንቺስ አካባቢ የሚሰራው ትልቁ የኮሪደር ልማት ስራ ነው። ለዚህም ዛሬ እጣ እያወጣን ያለነው በተለይም የአካል ጉዳተኞችን ተደራሽ መኖሪያ ቤቶችን ማቅረብ ስለሚገባን የመጀመሪያ ዙር ለአካል ጉዳተኞች ተደራሽ ቤቶችን እጣ እያወጣን እንገኛለን።
አሁን ላይ ለልማት ተነሺዎች በከተማ አስተዳደሩ በኩል እየተሰጡ ያሉ ቤቶች ለነዋሪዎች ከዚህ በፊት ከሚኖሩባቸው ቤቶች የተሻሉና ለኑሮ ምቹ መሆናቸውንም ኃላፊው ተናግረዋል።
አሁን የተዘጋጁት መኖሪያዎች ደረጃቸውን የጠበቁ መኖሪያዎች ናቸው። እያንዳንዱ መኖሪያ ማብሰያ አለው፣ መጸዳጃ ቤት ያለው፣ በቂ መንቀሳቀሻ ያለው፣ መሰረተ ልማቶቻቸውም ደግሞ በተመሳሳይ የተሟላላቸው ናቸው።